ከዚህ የቀደሙትን የ Money Heist ን ወይንም La Casa de Papel ን ክፍሎች ካልተመለከቱ ይህን ቪዲዮ ባያዩት ይመከራል። Money Heist የመጨረሻው ምዕራፍ የመጨረሻ የሆኑት አምስት ክፍሎቹ ሊለቀቁ ጥቂት ቀናት ብቻ ይቀራሉ። ከ3 ወር በፊት የታዩት አምስት የምዕራፉ ክፍሎች የማይጠበቁ ሁነቶችን የተመለከትንባቸው ነበሩ። በተለይም የቶኪዮ ሞት ከግምት ውጭ የነበረ ነው። አልፎ ሂያጅ ተመልካቾች ሳይሆኑ ለእያንዳንዱ ሁነት ምክንያት የሚጠይቁና ትኩረት የሚሰጡ ተመልካቾችና የቅድመ ግምት ሀያሲያን ከቀጣዩ ክፍል በብዛት የሚጠብቋቸውን እውነታዎች በዚህ ቪዲዮ እናያለን። በአስገራሚ ምክንያታዊ የቅድመ ግምት አንድምታዎች ሀሳቡን መፈተን የሚወዱ የፊልም ተመልካች ኖት? እንግዲያውስ ትክክለኛው ስፍራ ላይ ነዎትና ሉና ሚዲያን ይወዳጁ። የመጀመሪያው ግምት ቶኪዮ አልሞተችም የሚለው ነው። ፊልሙ ሲጀምር ታሪኳን በማየት የምንጀምረው ተወዳጇ ቶኪዮ ባለቀው ክፍል መጨረሻ ጋንዲያን ተጋፍጣ በራሷ ላይ ባጠመደችው ፈንጂ ቡድኑን በመጨረሻ አቅሟ ለመታደግ የወሰደችውን የጀግንነት ተጋድሎ አይተናል። ቶኪዮን በምንም አይነት መልክ መሰናበት ግን ለአብዛኛው ተመልካች ቀላል አልነበረም። እናም አንድም በመጀመሪያ የተዋወቅናት የፊልሙ ባለታሪክ መሆኗና ታሪኩን ተራኪዋም ጭምር ቶኪዮን በመሆኗ ልትሞት አትችልም። ታሪኩን የምትተርከውም ሁሉም ካለፈ በኋላ ለናይሮቢ ልጅ ይሆናል የሚለው የብዙ ተመልካቾች ቅድመ ግምት ነው። ሌላ ስለ ቶኪዮ ከተሰጡ ቅድመ ግምቶች ያልጠበቅኩትና ያስገረመኝ ቶኪዮ ከዚህ ቀደም የፍቅርም የዝርፊያም አጋሯ የነበረውን ጓደኛዋን በሞት ካጣች በኋላ በጭንቅላቷ የፈጠረችው ነው ሙሉ የፊልሙ ታሪክ የሚለው ግምት ነው። ዞሮ ዞሮ እነዚህ ግምቶች ሚዛን የሚደፉት ቶኪዮ በአንዳች ተአምር በሕይወት ካለች ብቻ ይሆናል። ሁለተኛው ግምት ወደ ምዕራፍ 4 ይመልሰናል። ናይሮቢ ከሞተች በኋላ በምልሰት በምናየው ትዕይንት ከዛ በፊት የሞቱትን ሞስኮን፣ በርሊንን እና ኦስሎን አንድ ላይ ተመልክተናል። ቶኪዮ ግን በዚያ አልነበረችም እና ትተርፍ ይሆን? ሌላኛው አስገራሚ ግምት ደግሞ የምዕራፍ 5 ክፍሎች ላይ በምልሰት ያየናቸውን የበርሊን ፍቅረኛ ታቲያናን እና የልጁ ራፋኤል ታሪክ መደጋገሙን ያጠይቃል። ያለ ምክንያት ደጋግመን አላየናቸውም። ደራሲውም ለዓለም እነዚህን ሰዎች በማስተዋወቅ ጊዜውን አያጠፋም። ታዲያ በመጪው የፊልሙ ማገባደጃ ክፍሎች ሚናቸው ምን ይሆን? አንድም ቡድኑን ሊታደጉት ነው፣ አሊያም ደግሞ ሊከዱት። የራፋኤል electrical engineering መማር አንዳች ምክንያት በአባቱ ታቅዶለት እንደሆነስ? ሌላኛው ደግሞ ታቲያናና ራፋኤል መካከል የተፈጠረው መሳሳብና በርሊን የመከረው የመጨረሻ ምክሩ ነው። አንድ ነገር ከልብ ከሻትክ ከያዘብህ ሰው የግድ ቀምተህ የራስ ማድረግ አለብህ የሚለው ምክሩና ምክሩን ተከትሎ ራፋኤል ወዲያው ዞሮ ታቲያናን ማየቱ ሁለቱ እንደሚጣመሩ ምልክት ይሰጠናል። ሌላው እጅግ አስገራሚና ለፊልሙ ታሪክ ሌላ ቅያስ የሚፈጥረው ቅድመ ግምት የራፋኤል ከበርሊን ይልቅ ለፕሮፌሰሩ በብዙ መንገድ መምሰሉ ትክክለኛ አባቱ ፕሮፌሰሩ ስለሆነ ነው የሚለው ነው። እውነትም መነጽር ከማድረጉ ጀምሮ በተለያየ ጥበቡና ከሰው ጋር ባለው የተግባቦት ደካማነት አብዝቶ ፕሮፌሰሩን ይመስላል። ፕሮፌሰሩን ያገተችው ፖሊስ አሊሲያም ደጋግማ ወንድምህን ለምን ዋሸህ ማለቷም ይህን እውነት ሊያመለክተን ይችላል። አሊሲያን ካነሳን ዘንዳ ብዙ ተመልካቾች ልጇን ካዋለዳት በኋላ ለቡድኑ አጋር መሆኗን እናስብ ይሆናል። አሊሲያ ፕሮፌሰሩ ሳያውቅ ከምትደብቃቸው እቃዎች አንስቶ የማትታመን በመሆኗ ግን የግምት ሀያሲያኑ ይስማማሉ። ሌላው ብዙ ግምት የተሰጠው በዚህኛው ዝርፊያ ቡድኑ እንዴት የፈለገውን ወርቅ ይዞ ያመልጣል የሚለው ነው። ከተሰጡት በርካታ ግምቶች ሚዛን የሚደፋው ያቀለጡትን ወርቅ ትተው በወታደሮች የነደዱትን የሙዚየም ቅርሶች ይዘው ሊወጡ ይችላሉ የሚለው ነው። ለማንኛውም ፊልም ወጥቶ ከቢሆን ዓለም እስክንሰናበት ሚዛን ደፊ ግምቶቻችን ይቆያሉ። የመጨረሻዎቹ የላካሳ ዴ ፓፔል አምስት ክፍሎች ግን December 3 በእኛ ጥቅምት 24 የሚለቀቁ ይሆናል።